አማራ አይደለም ኢትዮጵያን የሚፈልገው፣ ኢትዮጵያ ናት አማራን የምትፈልገው፣ አሁን ባለው አረዳድ ማለት ነው። ሰው እንዴት ጎጃምን ይዞ ስራ መፍጠር ያቅተዋል ነው ወይ?
ስለዚህ እንደ ሀገር ኢትዮጵያ ላይ ይመጣ የነበረውን የዲፕሎማሲ ጫና፣ በተለይ ደግሞ አማራ ልዩ ኃይልን በተመለከተ እዛው የመንግስት ባለስልጣናትና የብልጽግና አመራሮች በራሱ አንድ አይነት ወጥ አቋም ይዘው መከላከል አላደረጉም፣ የዲፕሎማሲ ስራ አልሰሩም እያልከኝ
Exact። አሁን ያለው ነገር አሜሪካኖች ምንም አያመጡም የምትል ከሆነ አሁንም ተሳስተሃል። አንዳንድ የክልል ባለስልጣናቶች ውጡልን ከዚህ አካባቢ ሲሉ አማራ helpless እንደሆነ፣ resource እንደሌለው፣ ሀብት እንደሌለው አድርገው ለማቅረብ ይሞክራሉ። በዚህ ጦርነት ውስጥ እያንዳንዱ የፌዴሬሽኑ አባላት በጦርነቱ ላይ የአማራ ክልል ያወጣውን cost መክፈል አልነበረባቸውም ወይ? ምስጋናው ቀርቶ ግን ዛሬ ላይ ምንድን ነው የመጣው? ኢትዮጵያ ምናልባትም ተገቢውን ውለታ አልሰጠችውም ብዬ የማስበው የአማራ ልዩ ኃይል የኢትዮጵያ መከላከያ ኃይል ብቻ ሳይሆን የአማራ ክልል ላይ የተከፈተውን የመጀመሪያውን ጥቃት ባያከሽፍ ኖሮ እኛ ማወቅ እንፈልጋለን። እኔ ለምሳሌ እንደ ዜጋ ማወቅ እፈልጋለሁ። ምንድነው የኔ መንግስት interest ትግራይ ላይ ካሁን በኋላ? የአማራ ላይ የተያዘውን ትርክትም ማስተካከል የሚቻልበት እድል ቢኖር ጥሩ ነው። አሁን እንደ አንድ ሉዓላዊ state፣ እንደ አንድ sovereign state ነው የአማራ መንግስት እየታየ ያለው።
እየታየ ያለው።
ልክ እንደ ኤርትራ መንግስት አራት መንግስታት እንዳሉ ነው አሁን act እየተደረገ ያለው ኢትዮጵያ ውስጥ። አንደኛ ኢትዮጵያ የሚባል government አለ፣ ሁለተኛ አማራ የሚባል መንግስት አለ፣ ሶስተኛ ኤሪትሪያ የሚባል መንግስት አለ፣ አራተኛ ትግራይ የሚባል መንግስት አለ።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እንደምን አላችሁ? ዛሬ በኢትዮ ወቅታዊ ዝግጅታችን አንድ እንግዳ እዚህ ለውይይት ጋብዘንላችኋል። እንግዳችን ትንግርቱ ገብረ ጻድቅ በጅጅጋ ዩኒቨርሲቲ ረዳት ፕሮፌሰር ናቸው። ዛሬ እዚህ ሀሳባቸው ሊሰጡን ስቱዲዮ ተገኝተዋል። ትንግርቱ፣ በጣም አመሰግናለሁኝ።
አመሰግናለሁ በላይ።
መልካም። ዛሬ ወቅታዊ ጉዳዮችንና እንዲሁ ተዛማጅ የሆኑ የኢትዮጵያ ጉዳዮችን እያነሳን ቆይታ እናደርጋለን። የተከበራችሁ ተመልካቾቻችን፣ ከዝግጅቱ ጋር በላይ ማና አብሬያችሁ ቆያለሁ። እስከ ፍጻሜው አብራችሁ እንድትሆኑ ጋብዛለሁ። ትንግርቱ፣ የተገናኘ ነው ከወልቃይት መልስ አዲስ አበባ ላይ ነው። ከጅጅጋ ከምታስተምርበት ጅጅጋ ዩኒቨርሲቲ ወደ ወልቃይት ጉዞ አድርገህ ነበር። አዲስ አበባ ስትመለስ ነው የተገናኘ ነው እና የወልቃይት ጉዞን በተመለከተ እንዴት እንደነበረና ለምን እንደተጓዝ እሱን በማንሳት እንጀምር።
ጥሩ፣ እንዳልከው በጣም አመሰግናለሁ ስለጋበዝከኝ። ወልቃይት ተጉዤ ነበረ። በተደረገልን ግብዣ መሰረት በተለይ የምሁራን፣ የማህበረሰብ አንቂ አካላት እና ሌሎች አካላት፣ የፖለቲካ ፓርቲ አመራሮች፣ የተለያዩ ክልል እና ከክልል ውጭ ያሉ ባለስልጣናት እና የመንግስት አካላትም የማህበረሰብ ክፍሎችም እንደዚሁ በከፍተኛ ደረጃ እንዲሳተፉ ጥሪ ተደርጎ የወልቃይት ህዝብ ነው ግብዣውን ያዘጋጀው። የምስጋና እና የእውቅና ፕሮግራም ነበረ። በዛ ላይ እኛም እንግዲህ ከጅጅጋ አካባቢ ተጋብዘን እንሄድ ነው። ሌሎች አካላትም ከተለያየ ቦታ ላይ ዶክተር ዳኛቸውን ጨምሮ በጣም ብዙ ሰዎች በአካባቢው ላይ ተገኝተው ነበር እና በጣም የሚገርም ፕሮግራም ነው። እኔ normally ከግብዣው ጋር ተያይዞ ግብዣውና ይሄንን አጋጣሚ ስታገኝ ወደዛ አካባቢ መሄድ የሚያስፈልገው እኔ ከምሰራበት ሙያም አንጻር ስለዛ አካባቢና ማህበረሰብ በተለይ የ identity ጉዳይ ነው፣ የወልቃይት ጉዳይ እንደምታውቀውና ይሄን ጉዳይ በትክክል ሄዶ ማየትና ከተለያዩ መጽሐፍቶች፣ ከታሪክ ድርሳናት በተለያየ ጊዜ ከምታነባቸው በተለየ ሄደህ ህዝቡ በትክክል ምንድነው ያለው ሁኔታ፣ ምንድነው feel የሚያደርገው፣ አሁንስ አካባቢ ላይ ያለው ሁኔታ ምንድነው የሚለውን በደንብ ለማየት እድል ይሰጥሃልና በጣም ጥሩ አጋጣሚ ነበር ለኔ። እና የወልቃይት visit ወይንም የወልቃይት trip ለኔ it's an eye opening፣ በእንግሊዘኛው አይን ከፋች የምትለው አይነት trip ነበር ያደረግኩት። ለምን መሰለ? በጣም ብዙ ቦታዎችን አውቃለሁ እኔ ተወልጄ ያደግኩበትም አካባቢ በጣም ብዙ diverse ባህሎች ያሉበት አካባቢ ነው። የተማርኩበትም አካባቢ እንደዚሁ እና ብዙ ኢትዮጵያን እና የኢትዮጵያን ክፍሎች አይቻለሁ። እና ወደዚህ አካባቢ ሲሄድ ግን completely ከአማራ የአማራ ፖለቲካና ስለ አማራ ያለህ አረዳድ፣ ስለ ወልቃይትና ስለ አማራ ማንነት ያለህ አረዳድ completely ይቀየራል። በኢትዮጵያ ፖለቲካ ውስጥም ኢትዮጵያውያን የአማራን ፖለቲካና የአማራን ሕዝብ የሚረዱበት አረዳድ በምን አይነት ምን ያህል የተንሸዋረረ እንደሆነ ይገባሃል። እና ብዙ ጊዜ በተለይ የአማራ ህዝብ እንደምታውቀው በኢትዮጵያ ውስጥ ተሰራጭቶ የሚኖር ህዝብ ነው እና የተለያየ አካባቢ ላይ ሲኖር ብዙ ጊዜ የ resource factor trigger ያደረገው ከክልሉ የወጣው ሀብት ስለሌለው፣ የተራቆተ መሬት ስላለው፣ ርስት ስለሌለው ተደርጎ የሚወሰድ፣ በዛ መልኩ የሚቃኝ አይነት የፖለቲካ ድባብ ታያለህ። በተለይ አንዳንድ የክልል ባለስልጣናቶች ውጡልን ከዚህ አካባቢ ሲሉ አማራ helpless እንደሆነ፣ resource እንደሌለው፣ ሀብት እንደሌለው አድርገው ለማቅረብ ይሞክራሉ እና ያንን አስተሳሰብ በጣም ብዙ ሰው እንዲገዛው ተደርጓል። የሚገርምህ ነገር ኢትዮጵያ ውስጥ ማለት ነው። እና ብዙዎቹ በተለይ አማራን በማፈናቀል ሂደት ውስጥ የሚሳተፉ actor ኦች ብዙዎቹ አማራ ስትገፋው መሄጃ የሌለው ህዝብ ነው ብለው ነው የሚያስቡት እና እዛም ሲሄድ resource የለውም ይሉሃል። እና በጣም የሚደንቀኝ ምን መሰለ፣ ይህ አስተሳሰብ ከነዚህ አፈናቃዮች ባሻገር ህዝቡን እንመራለን በሚሉ አካላትም መገዛቱ ነው። እና ህዝቡን የሚመሩ አካላት አማራ ያለውን ሀብት ብቻና መንፈሳዊ እሴት ብቻ ሳይሆን ቁሳዊ ሀብት material resource በትክክል የተረዱት አይደሉም። እና ብዙ ጊዜ ከክልሎች ከቤኒሻንጉል የተፈናቀሉትን አይተሃል፣ ከተለያየ ቦታ ከወለጋ የተፈናቀሉትን ምናምን ስታይ ሄደው በቤተ ክርስቲያን አካባቢ ሲጠለሉ አይተናል ብዙ ጊዜ። እና ያ በጣም helpless እንደሆነ society ው ብታፈናቅለው መሄጃ የሌለ ህዝብ አዲስ አበባ መጥቶ የሆነ ቦታ ላይ የሆነ ፓርቲ ጽህፈት ቤት ጋር ድንኳን ተክሎ የሚጠለል አይነት ህዝብ ተደርጎ ወይንም ደግሞ ካፈናቀልከው ሌሎች ቦታዎች ላይ ሄዶ በልመና የሚሰፍር አይነት ተደርጎ፣ ስለዚህ ይህንን ህዝብ ብታፈናቅል ምንም cost የለውም፣ ምንም አይነት እንትን የለውም፣ መሄድበትም የለውም በሚል አይነት ነገር እንዲሄዱ የሚያደርግ ሁኔታ ነበርና በጣም ብዙ አማራዎች በተለይ በተለያየ አካባቢ ላይ የሚኖሩ የአማራ ተወላጆች የምር አማራ እንደዛ ይመስላቸው ነበር ብዙዎቹ ማለት ነው። እና ግን that's wrong፣ በጣም የተሳሳተ እይታ ነው። ይኸውልህ በአንድ ወቅት ጌታቸው ረዳ በአንድ interview ላይ ምን አለ መሰለህ፣ የአማራ ክልል ባለስልጣናትን ለማብጠልጠል ነው በእርግጥ የተጠቀመበት እና ምን አለ፣ ሰው እንዴት ጎጃምን ይዞ ስራ መፍጠር ያቅተዋል ያላትን ንግግር አስታውሳለሁኝ። እና ኢትዮጵያ ውስጥ የአማራን ሀብት በጣም አሳንሰህ ካየኸው እንትን ትሆናለህ። እና እኔ አሁን ያየሁት አካባቢ ከዚህ ከሰሜን ጎንደሩን ይዘህ ብትሄድ ጎጃምን አይቻለሁ፣ ሸዋን፣ ደቡብ ጎንደርን አይቻለሁ፣ ወሎንም እንደዚሁ። እና በጣም wrong የሆነ understanding ነው ያለው እንደ ሀገር ማለት ነው።
ደረቅ ነው አካባቢው አልለማም የሚባለው።
Exactly። የኢትዮጵያ ትልቁ wealth ነው አማራ ማለት። ስለዚህ አማራ አይደለም ኢትዮጵያን የሚፈልገው፣ ኢትዮጵያ ናት አማራን የምትፈልገው አሁን ባለው አረዳድ ማለት ነው። እና በዛ ልክ እንድገነዘበው ነው ያደረገኝ። የወልቃይት ጉዳይ ደግሞ important geocultural area ነው እና የጂኦግራፊያዊ ጥቅም ብቻ አይደለም ያለው፣ ከፍተኛ የሆነ ባህላዊ ጥቅም ያለው፣ ማህበራዊ ጥቅም፣ ከፍተኛ ማህበራዊ እሴት ያለው ማህበረሰብ ነው። እና ያን ማህበረሰብ መያዝ፣ ያን ማህበረሰብ አማራነቴ ይረጋገጥ ብሎ ለሚያደርጋቸው ትግሎች እና ለከፈለው መስዋዕትነት እውቅና ለመስጠት ያደረግኩት trip ነው የሄድኩት። እና እዛ ሲሄድ በእውነትም አብዛኞቻችን ቆመን ከቀረንበትና ላይ ራሳችንን ከጋረደን ድንቁርና ነፃ እንድንወጣ የሚያደርግ ነው። 2 እና 10 ደቂቃ ወልቃይት ምድር ላይ እና በጠገዴ ምድር ላይ ከቆየ አማራነት ምን ማለት እንደሆነ ይገባሃል። ለዛም የተከፈለ ዋጋ ምን ማለት እንደሆነ ይገባሃል። እና በቀደም በአንድ ጽሁፍ ላይ ጽፌው ነበርና unbreakable stone እያሉ አንዳንድ ፈረንጆች አማራን ይገልጹታልና ወደ ሺህ ዓመታት ወደፊት ሺህ ዓመታት ወደ ኋላም ብትሄድ ይህንን ህዝብ ልትሰብረው እንደማትችል ጽፈዋል ዶናልድ ሌቪን። እና ይኸውልህ ያልተደረገ አይነት ነገር አልነበረም በወልቃይትና በዛ አካባቢ እና ያልተደረገ ያልተሰራ ግፍ የለም በህዝቡ ላይ ማለት ነው። ግን በጣም resilient ስለሆነ ይሄ ህዝብ መቋቋም የሚችል፣ የትኛውንም አይነት የጥፋት መሰናዶ መቋቋም የሚችል ከባድ adaptive upgrading ያለው ህዝብ ነው።
መቋቋም
ፈረንጆቹ እንደሚሉት የመቋቋም፣ ፓርሰንስ የሚባል የአሜሪካን sociologist፣ አንድ ማህበረሰብ በየትኛውም አይነት circumstance ውስጥ ራሱን የማጽናት አቅም ያለው ማህበረሰብ ሆኖ ይታያልና ያልተሞከረበት አይነት እንትን የለም። አንዳንዴ በጠላትነት ተፈርጆ በ triangle ነው እንደምታውቀው አካባቢው። በዚያ triangle ላይ ሱዳን አለ፣ ኤርትራ አለ፣ ከላይ ደግሞ የትግራይ አለ እና በእነዚህ triangle ኦች ውስጥ ገብተህ ያን ሁላ ተጽዕኖ ተቋቁመህ እሴትህን ሀብትህን ብቻ ሳይሆን ማንነትህንና ስብዕናህን ሁላ ሊገዙና ሊዘርፉ የፈለጉ ሰዎችን ብቻህን ያለ state instrument፣ ያለ ማንም አጋዥ ተቋቁመህ survive አድርገህ በመጨረሻም ራስህን ነፃ ማውጣት ማለት በጣም ትልቅ ነገር ነው። እና ሄደህ ስታይ በጣም ፈሪሃ እግዚአብሔር ያለው፣ በእሴቱና በባህሉ የሚኮራ፣ ሀብት ያለው፣ በሀገሩ የማይደራደር፣ ጥንታዊ የኢትዮጵያን እሴት የምታይበት ህዝብ፣ ዛፎቹ፣ አካባቢው ላይ የምታየው የአካባቢው topography፣ settlement ኡ በጣም ancient settlement እንደሆነ ታያለህ። የ2000 የ3000 ዓመታት የኢትዮጵያ ስሪት ማህፀን እንደሆነ አካባቢ ይገባሃል። እና ያን ህዝብ ማጥፋት አማራነትን ለማጥፋት የተደረገ ትልቅ ትልቅ step ነው እና የክሽፈቱ ማሳያ ነው ወልቃይት። የነጠለምት ህዝቦች resilience፣ በህፃኑ ላይ በአዛውንቶቹ ላይ የምታየው ደስታ፣ እውነት ለመናገር አንዳንዶቹ በትግርኛ ነው ደስታቸውን የሚነግሩ፣ አብዛኞቹ አማርኛ አይናገሩም። አማርኛ ቋንቋ ያንሻፍፋሉ። በዛ ስሜት ውስጥ ሆነው ነው አማራነታቸው regain ማድረጋቸውን የሚገባው። እና መንገድ ላይ እየሄድን አንድ ቦታ ላይ የቅራቅርና የዳንሻ መገንጠያ ላይ ፖሊሶቹን አግኝተናቸው በትግርኛ አወሩን እና መታወቂያ ሰጠናቸው። መታወቂያችን አማርኛ ነው፣ ማንበብ አልቻሉም። እና ለወልቃይት ፕሮግራም እንደመጣን ስንነግራቸው አንድ ጓደኛዬ ከዛ ዶክተር አያሌው ነበር አብሮኝ፣ ለምንድን ነው አማርኛ የማትችሉት ሲለው ተሽጠን ነበር ነው ያለው፣ በቁጭት ማለት ነው። እና ተሽጠን ነበር፣ ዛሬ ነው ራሳችንን ያገኘነው፣ ዛሬ ነው ራሳችንን regain ያደረግነው ይልሃል ህዝቡ ማለት ነው። እና በዚህ ልክ ለራሱ ማንነት ዋጋ የከፈለ በጣም ብዙ ሰዎች ናቸው የተሰዉት። በጣም ብዙ የቅርብም የሩቅም በጣም ብዙ ነገሮችን እዛ አካባቢ ሄደህ ታያለህ። እና በጣም it was an important ለእኔ በጣም የኔን የፖለቲካ perspective፣ የማህበራዊ እይታ፣ የማንነትንም እይታ for that matter። አንድ ማህበረሰብ identity ው evolve እያደረገ በጊዜ ሂደት የሆነን identity embrace ያደርጋል፣ የሆነን ማንነት embrace ያደርጋል ወይንም ይወስዳል። በጫናዎች ነው ብዙ ጊዜ identity ዎቻቸውን ሰዎች እንዲቀይሩ የሚደረገው እና ያንን embrace ያደርጋሉ ብዙዎቹ ማለት ነው። እና እነዚህ ሰዎች ግን የሚገርምህ በዛ ውስጥ፣ በዛ evolution ውስጥ፣ በእንደዛ ሁሉ ጫና ውስጥ፣ በአማርኛ ምግብ ማዘዝና ትምህርት መማር ወይንም የሆነ ጥያቄ ማንሳት በጣም ከባድ በሆነበት ሁኔታ ውስጥ ማንነታቸው retain ለማድረግ ያደረጉት ትግል በጣም ከፍተኛ ነው እና በጣም አስደሳች trip ነበር። በጣም ደስ የሚል visit ነው ያደረግነው።
መልካም። በእውነቱ በጣም እንደዚህ አይነት ጉዞዎች በጣም እንደተባለው አይን ገላጭ ናቸው። ጉዞ የሰው ልጅ መጓዝ አለበት የሚባለውም ለዚህ ያለውን ነገር ማወቅ በጣም ተጨባጭ ነገር ስለሚያደርገው። ትንግርቱ ገብረ ጻድቅ በጅጅጋ ዩኒቨርሲቲ ረዳት ፕሮፌሰር፣ ይህን ውይይት በምናደርግበት ጊዜ ኢትዮጵያ በዲፕሎማሲ በከፍተኛ ጫና ውስጥ እንዳለች እንገነዘባለን። ብዙ ውሳኔዎች እየተወሰኑ ነው፣ በተለይ ከምዕራባውያን። ልክ አሁን አንተ ደርሰህ የመጣህበት አካባቢ በብዙ ዋጋ ተመልሶ ነጻነቱን ያገኘ ስለመሆኑ አሁን አንተም በጉዞ የታዘብከውን እየነገርከን ነበር። አንዱ የዲፕሎማሲ ጫና እንግዲህ በዚህ አካባቢ የነበረውንና አጠቃላይ ያ በህወሓት ላይ የተወሰነውን ህጋዊ እርምጃ ተከትሎ የክልል አመራሮችና የጸጥታ መዋቅሮች ሳይቀር በዲፕሎማሲ ውስጥ ስማቸው ሲነሳ እናስተውላለን እና ወዴት ሊያመራ ይችላል ይሄ ነገር?
እንግዲህ በተደጋጋሚ የአሜሪካ መንግስት የሚያወጣቸውን መግለጫዎች እናይ ነበረ እና መንግስት ላይ መፍጠር የሚፈልጉትንም ጫና በተደጋጋሚ አይተናል። በእውነቱ ኢትዮጵያ ውስጥ ያለው የዲፕሎማሲ መስክ ጠንካራ የሚባል አይደለም። አሁን ባለው ሁኔታ የዲፕሎማሲው አቅም በጣም ደካማ እንደሆነ ነው የምንረዳው እና መፍጠር የቻልነው ተጽዕኖ መፍጠር የምንችለውን ያህል ብቻ ነው የሆነው። ግን ሀገሪቷ መፍጠር ከነበረባትና ልትፈጥር ከሚገባት የዲፕሎማሲ ቁመና አንጻር በጣም ዝቅተኛ ነው። ስለዚህ በዛ ምክንያት የተለያዩ ጫናዎች እየመጡ ነው። በእርግጥ የኢትዮጵያ ፍላጎትና ኢትዮጵያ የቱንም ያህል ብትሄድ ሌሎች ሀገራት የሚፈልጉት ነገር ካለ፣ external pressure ካለ፣ በተለይ የዚህ triangle እንዳልኩ የወልቃይት አካባቢ እንትን በተደጋጋሚ የአማራ ልዩ ኃይል ለምሳሌ ከዛ አካባቢ ለቆ እንዲወጣ የሚደረግ ጥሪ አለ እና ምን ማለት ነው የአማራ ልዩ ኃይል ለቆ ይውጣ ማለት የሚለውን በደንብ ማየት ያስፈልጋል። እና ይኸውልህ፣ የአማራ ልዩ ኃይል አይደለም እዛ ያለው፣ የአማራ ልዩ ኃይል ብቻ አይደለም። የወልቃይት የጠገዴ አካባቢ ህዝብ፣ እዛ የምታየው ጠለምት አካባቢ ያለ ህዝብ naturally armed ነው። ራሱን የሚከላከል፣ ራሱን ከጠላት የሚጠብቅ ህዝብ ነው እና በጣም አደገኛ እንትን ካልሆነበት በስተቀርና ከአቅሙ በላይ ካልሆነበት ሁሌም ማንነቱና ራሱን አሳልፎ የሚሰጥ ህዝብ አይደለም። አሁን ባለው circumstance ደግሞ ተወራሪ ህዝብ ነው። ራሱን defend ለማድረግ በጣም ብዙ ርቀት የሄደ ህዝብ ነው እና የአማራ ልዩ ኃይል rescuer ነው። እዚህ አካባቢ ያለውን ህዝብ ማንነቱን regain እንዲያደርግ የረዳ ነው። ከዛ ባሻገር ኢትዮጵያ ምናልባትም ተገቢውን ውለታ አልሰጠችውም ብዬ የማስበው የአማራ ልዩ ኃይል የኢትዮጵያ መከላከያ ኃይል ብቻ ሳይሆን የአማራ ክልል ላይ የተከፈተውን የመጀመሪያውን ጥቃት ባያከሽፍ ኖሮ የጦርነቱ calculation 90% ሊሳካ የሚችልበት እድል አልነበረም ወይ የሚል ጥያቄ ያስነሳል። የአማራ ልዩ ኃይል እዛ ጋር defend ባያደርግ ኖሮ፣ በዛ አቅም ባይቀርብ ኖሮ፣ በቅራቅር ላይ ጦርነት እንደተጀመረ በዛ አካባቢ እናውቃለን አይደለም? So ያንን ባያደርግ ኖሮ already የጦርነቱ game ይቀየር ነበር። ከዛ አልፎ ዳንሻ አካባቢ ደርሶ መከላከያውን ለማዳን የተደረገውን ትግል ታውቃለህ። በራያ አካባቢ የአማራ ልዩ ኃይል የከፈለው መስዋዕትነት ቀላል የሚባል አይደለም። So የአማራ ልዩ ኃይል forcefully annex አድርጎት ቢሆን ይሄን አካባቢ በጣም ታጥቆ ለዘመናት ዝግጅት ሲያደርግ የነበረን ኃይል በዛ ቅጽበታዊ እርምጃ ከዛ አካባቢ ያጸዳው ለምን ይመስልሃል? የቱንም ያህል ብትታጠቅ በዛ ፍጥነት ያንን አካባቢ liberate ማድረግ የምትችለው ህዝቡ ካንተ ጋር ከሆነ ብቻ ነው። ይሄ ህዝብ ይሄ ህዝብ ነው ራሱን የታገለው።
ትክክለኛ ምክንያት ስላለው።
ይሄ ህዝብ ነው ራሱን ነፃ ያወጣው። ምክንያቱም these people were waiting for a moment፣ ትክክለኛውን time ነበር የሚጠብቀው ይሄ ህዝብ። አጋጣሚው ተከሰተለት፣ ራሱን ነፃ ለማውጣት እድሉን አገኘ። So የአማራ ልዩ ኃይል ቢወጣም ባይወጣም የወልቃይት የጠገዴና የጠለምት እዛ አካባቢ ላይ ያለው ህዝብ፣ የዳንሻ፣ ማይካድራ፣ ሁመራ ህዝብ already ማንነቱን regain አድርጎ በሰላም እየኖረ ነው። የትኛውም foreign troop መጥቶ እዛ አካባቢ ላይ እኔ ላስተዳድር ቢለው የሚገዛ ህዝብ አይደለም። ህዝቡን ጨርሰህ መሬቱን ህዝቡን wipe out አድርገህ መሬቱን clearly መረከብ እችላለሁ ካልክ biological weapon ተጠቅመህ you can try፣ መሞከር ትችላለህ። ከዛ ውጪ ግን በምንም ተአምር ህዝቡን እንዴትም አድርገህ ያን አካባቢ ወደ ኋላ ልትመልሰው አንዱ ማድረግ የምትችለው ነገር አይደለም። ግን ልታደርግ የምትችለው ነገር አለ። እኔ ፖለቲካ ማለት ይሄ ኢትዮጵያ እንደ አንድ ሉዓላዊ ሀገር ነው እኔ የምቆጥረው። በዛ ውስጥ ሁሉም ኢትዮጵያዊ ሁሉም ቦታ ላይ በሀገሩ ባለቤት እንደሆነ feel አደርጋለሁ። ግን አሁን በያዝከው ቆሻሻ የሰፈር እንትን ትርክት እና በዚህ አይነት federal arrangement ውስጥ ግን እየኖርክ ይሄንን በህግና በሰነድ የተደገፈ federal arrangement ከፈጠርክ በኋላ ጂኦግራፊ የመሬትን importance ልታስቀረው አትችልም። ገብቶሃል? አሁን ብዙ ጊዜ ሰዎች የአማራ ፖለቲከኞች self conflicting የሆነ argument ነው የሚያቀርቡት ይላሉ። ለምሳሌ ወልቃይት የኛ ነው ይላሉ። At the same time ደግሞ ህገ መንግስቱ ይሻሻልልን ይላሉ። ሁሉም ቦታ የኢትዮጵያውያን ነው ይላሉ የሚል በጣም ተገቢ የሆነ ጥያቄ ይነሳል። By the way ይሄ ጥያቄ ትክክል ነው። ወልቃይት የሁሉም ኢትዮጵያውያን ግን የሚሆነው ኢትዮጵያ ውስጥ ያሰፈርከውን ይህን ህገ መንግስት ስታሻሽልና ሁሉም ኢትዮጵያዊ በሁሉም ቦታ ላይ እኩልነት እንዲሰማው ማድረግ የምትችልበትን ስርዓተ መንግስት ስትዘረጋ ነው። እስከዛ ድረስ ግን በጎጥ መስፈሩ ይቀጥላል። ምክንያቱም ከመሬት ጋር ተያይዞ የሚነሱ የህልውና ጥያቄዎች ስላሉ እነዛን important ስለሆኑ ህገ መንግስቱ ለዜጎች ሁሉ እኩል ዋስትናና ክብርን የማይሰጥ ከሆነ አንዱን በጠላትነት ፈርጆ አንዱን ደግሞ በተጨቋኝነት የሚፈርጅ ህገ መንግስት ፈጥረህ በዛ ትርክት ውስጥ ይሄኛውን ማንነቴን ተቀማው ያለን ህዝብ አይ ስለዚህ ህዝብ ለምን ታነሳለህ እዚህ ጋር ህገ መንግስት አሻሽሉ እያልከን ልትለው አትችልም። እና ህገ መንግስቱንም ሪፎርም አድርግ፣ የህዝቦችንም ማንነት ደግሞ recognize አድርግ። ፌዴራሊስት ነኝ የሚል ኃይል አለ ኢትዮጵያ ውስጥ በጣም የሚደንቀኝ ማለት ፌዴራሊስት ነኝ የሚሉ ኃይሎች ኢትዮጵያ ውስጥ የብሔር ብሔረሰቦች መብት በቋንቋ የመናገር፣ በቋንቋ የመዳኘትና ማንነታቸው recognize እንዲደረግላቸው እንፈልጋለን የሚሉ አካላት ናቸው። እነዚህ አካላት አማራ ነኝ ሲል አማራው አማራ ነኝ ለምን ትላለህ ይሉሃል። At the same time ማለት ነው። እንግዲህ ምን አይነት double standard ነው? ፌዴራሊስት ነኝ የምትል ከሆነ የብሔር ብሔረሰቦች ምናምን የህዝቦች ቋንቋ ማንነትና እሴት ይከበር እያልኩ እየታገልኩ ነው ካልክ የወልቃይትና የዚህ አካባቢን ሁኔታ በዚህ ልክ ተረዳው። ህዝቡ ማንነቴ ይሄ ነው እያለ፣ historically ይሄ ነው እውነቱ እያለ፣ አንተ አይደለህም annex ነው አሁን የተደረግከው ብለህ ትላንትናና ከትላንት ወዲያ የተከሰቱ ነገሮችን like እንደ እንትን አድርገህ ልታቀርብ አትችልም። ያንን ደግሞ ማረጋገጥ የምትችለው practically ሄደህ observe አድርግና ጠይቅና ተረድተህ እውነታውን ህዝቦች እንዲያውቁት ማድረግ ትችላለህ። በዛ ልክ ነው እውነታውን መግለጥ ያለበት። እና ይሄ ነገር አሁንም እኛ ሄደን ያየነውን ነገር የኢትዮጵያ ህዝብም በዛ ልክ ቢረዳው ጥሩ ነው። ዲፕሎማሲው ላይ ስንመጣ በኢትዮጵያ ላይ የደረሰው የ diplomatic pressure የ external imposition አለ። ምዕራባውያኑ የሚፈልጉት ነገር አለ። በተለይ ከዚህ ከአማራ ጋር ተያይዞ የተሳሳቱ በጣም ብዙ ትርክቶች አሉ። For 100 years ማለት ነው። እነዛ ትርክቶች በተለይ ከአድዋ በኋላ በጣም በከፍተኛ ደረጃ አማራ በሚባለውን ህዝብ categorize አድርጎ categorically እንደ የማይሰበር ህዝብ አድርጎ በነጮች ፊት መናገር የሚያስችል face ያለው ተደርጎ ለነጮች threat ተደርጎ ባጭሩ ማለት ነው። የተለያዩ መጽሐፍቶች ላይ እንዳየነው like የተለያዩ ጽሁፎች ሲጻፉ እንደነበረው የነጮች threat ተደርጎ አማራን portray የማድረግ ነገር አለ። እና በ diplomatic ዘርፍ ውስጥ ያሉ አካላት ይሄንን አስተሳሰብ ለመታገል ጥረት አላደረጉም። ለምሳሌ በተደጋጋሚ የአማራ ልዩ ኃይል ይውጣ ሲባል ማለት ነው ኢትዮጵያ እንደ ሀገር የአማራን ህዝብ defend አላደረገችም። በተደጋጋሚ ማለት ነው። ምን ማለት ነው የአማራ ልዩ ኃይል ይውጣ ማለት?
ከራሱ ሀገር።
ከራሷ ሀገር። በሉዓላዊነቴ ምናምን እያለን የምንጽፈው ደብዳቤ አለ። ከዛ በዘለለ ግን የተሳሳተውን ትርክት ማን ነው reaffirm እያደረገ ያለው? በተደጋጋሚ ይሄ ነገር ሲነሳ ማን ነው እንዲነሳ እየሰጠ ይሄንን cause እንዲያወሩት አሜሪካኖቹ እየፈቀደ ያለው አካል? በተደጋጋሚ አንድ አይነት ቋንቋ ነው የመንግስት ባለስልጣናቶች የሚያወሩት። ለምሳሌ ብልጽግና በሚለው ፓርቲ ላይ በኋላ እመጣልሃለሁ። አንድ ፓርቲ አንድን ሀገር ሊያሻግር ይችላል ወይ አይችልም ብለህ ስታስብ የፓርቲውን ስሪት ታያለህ። አንድ ፓርቲ at least አራት ነገሮችን ማሟላት መቻል አለበት functional እንዲሆን ወይንም የፓርቲው አሰራር ውጤታማ ሊሆን የሚችልባቸውን አራት ነገሮች ማንሳት ይቻላል። እንዴት ነው evolve ያደርገው? አመጣጡ ምንድን ነው?
እሱ ምናልባት እንሄድበት ይሆናል። አዎ።
Exactly። እና የ diplomatic failure ኡ በፓርቲ ውስጥ ያለው gap ራሱ፣ በብልጽግና ፓርቲ ውስጥ ያለው gap የራሱን አስተዋጽኦ አድርጓል። እርስ በርስ የሚነጋገሩት ነገር ተመሳሳይ ነው ወይ?
ስለዚህ እንደ ሀገር ኢትዮጵያ ላይ ይመጣ የነበረውን የዲፕሎማሲ ጫና በተለይ ደግሞ አማራ ልዩ ኃይልን በተመለከተ እዛው የመንግስት ባለስልጣናትና የብልጽግና አመራሮች በራሱ አንድ አይነት ወጥ አቋም ይዘው መከላከል አላደረጉም፣ የዲፕሎማሲ ስራ አልሰሩም እያልከኝ መሰለኝ ፕሮፌሰር።
Exactly። አንድ አይነት ነገር ነው ወይ የሚያወሩት? ለምሳሌ ውጭ ጉዳይ ሚኒስተር ሄዶ የሚናገረው ከአሜሪካኖች ጋር ሲቀርብ ምንድን ነው የሚለው? ጠቅላይ ሚኒስተር ቢሮ የሚለው ምንድን ነው? ሌሎች አካላት የሚሰጡት መግለጫ ምንድን ነው? የአማራ ክልል unnecessary cost አልከፈለም ወይ? በዚህ ጦርነት ውስጥ ምግብ አቅራቢ አልነበረም ወይ? ላለፉት በጦርነቱ በተጀመረ 3 ወራቶች ውስጥ the cost of war ን cover ያደረገው የአማራ ክልል ለምን ሆነ? Unnecessarily pressurize አልተደረገም ወይ ያ ክልል? ጦርነቱ የተቃጣው በኢትዮጵያ ፌዴሬሽን ላይ ከሆነ ለምንድን ነው ሁሉም የኢትዮጵያ ፌዴሬሽን እኩል ያልተካፈለው? አሁንም የአማራ ክልል እዛ አካባቢ ላይ specifically ህዝቡ ራሱን ነፃ አውጥቷል። Regain ያደረገው ራሱን የራሱን ነፃነትና ማንነቱን ነው regain ያደረገው። ከዛ ውጭ ግን በዚህ ጦርነት ውስጥ እያንዳንዱ የፌዴሬሽኑ አባላት በጦርነቱ ላይ የአማራ ክልል ያወጣውን cost መክፈል አልነበረባቸውም ወይ? ምስጋናው ቀርቶ ግን ዛሬ ላይ ምንድን ነው የመጣው? ስለዚህ ጦርነቱ አንድ አስቸጋሪ belligerent የሆነ ክልል እና አንድ belligerent የሆነ government ኤሪትሪያ የሚባል በጋራ ጫና ፈጥረው መንግስት ላይ፣ የኢትዮጵያ መንግስት ላይ ጦርነቱ እንደተጀመረ ተደርጎ እኮ ነው ትርክት ሊፈጠር እየተሞከረ ያለው፣ which is wrong, wrong ነው ይሄ። ሌላው ጦርነቱን በተመለከተ የኢትዮጵያ መንግስት የያዘው አቋም አለ። ምንድነው ጦርነት? War እና battle አለ፣ ይለያያል አይደለም? አንዳንዴ battle ኡን አሸንፈህ war ኡን lose ታደርጋለህ።
ጦርነትና ውጊያ።
ጦርነትና ውጊያ። እና ለምሳሌ ሐማስና እስራኤልን ጦርነት ብቻ እንደ ምሳሌ ልስጥህና በኢትዮጵያ ጉዳይ ላይ comment ባላረግ ጥሩ ነው። እስራኤላውያን ከፍተኛ የሆነ የ power ከፍታ አላቸው፣ ብልጫ አላቸው በሐማስ ላይ።
በሐማስ ለተቃጣባቸው ጥቃት ፍልስጤማውያን እስራኤላውያን ምላሽ ሰጥተዋል። ተመጣጣኝ የሚባል ምላሽ። ምንድነው ግን ያደረጉት? ሐማስ harm ሊያደርግ የሚችልበትን ያህል ርቀት ሄደው በሚቀጥሉት 5 እና 10 ዓመታት ድጋሚ እስራኤል ላይ ተመሳሳይ ጥቃት እንዳይፈጽም አስችለው ነው የወጡት። Within just 2 weeks አይደለም፣ 2 ሳምንት። በዛ ፍጥነት ሐማስን ማጥፋት አይደለም ጦርነት የነበረው። እስራኤል በዓለም አቀፍ ጫና ቢደርስባት no ማለት የምትችል ሀገር ናት፣ ታውቃለህ። በጣም influential ሀገር ነው። ለረጅም ጊዜ ጦርነቱን ማስቀጠል የሚያስችል የኢኮኖሚም የሌሎችም የ diplomatic የበላይነትም ያለው ሀገር ነው። የቴክኖሎጂም ብልጫ ያለው ሀገር ነው። በ2 ሳምንት ውስጥ decapacitate ካደረገ በኋላና ሐማስ ድጋሚ ጥቃት ሊያደርስ አይችልም for the coming 5 and 10 years ብለው እርግጠኛ ሲሆኑ የቀረበላቸውን የእርቅ proposal ተቀበሉና let's go ahead አሉ።
ጫናውን ይቀንሳሉ። በዛ
ጫናውን ይቀንሳሉ። ለጦርነት ላይ እንትን አታፈስም። ጦርነት እስከየት ድረስ ነው መዋጋት ያለብህ? ገብቶሃል አለ ማለት መድረስ ያለበት damage ከደረሰ በኋላ ጥቃት ዳግም ሊፈጸምብኝ ይችላል ወይ እንደ state? ማይችል ከሆነ ምን ይሰራልሃል ከዛ በኋላ? ማለት ምንድነው ግትርነት? የኛ ዲፕሎማሲ political flexibility አለው ወይ? ማለት የምር calculate እናደርጋለን ወይ? ለምሳሌ social fabric ኡን ከዚህ በኋላ ጦርነቱ አይጎዳም ወይ? ምን አይነት ታሪካዊ ዳራስ ነው የሚያስቀምጥልን እንደ ህዝብ? Economically ስ ያለው cost አይሰላም ወይ? በሰው ልጆች ላይስ የሚያመጣው ተጽዕኖ አይሰላም ወይ? ስለዚህ international relation ኣችንን ብቻ አይደለም እየጎዳ ያለው፣ ሌሎች ነገሮቻችንም ሊጎዳ የሚችልበት እድል ስላለ ሊታሰብበት ይገባል። የኢትዮጵያ ህዝብ እንዲመክርበት እድሉ ይሰጠው መንግስት ከተቸገረ ለመወሰን። ግን indiscriminately ሁሉንም አድነህ ላትይዝ ትችላለህ እኮ በጦርነት። እና እኔ እንግዲህ የጦር analyst አይደለሁም። ምልህ የሚያሳስበኝ ከጦርነቱ ይልቅ the economics of war እና sociology of war፣ የጦርነቱ ማህበራዊና ኢኮኖሚካዊ ጫናዎች እንዲሁም humanitarian ጫናዎች ያስጨንቁኛል። ከዛ አንጻር ብቻ ነው ማወራልህ እንጂ የ war analyst አይደለሁም። በዛ ልክ አይደለም የምረዳው። ግን there is a point of እንትን ጦርነት የሆነ ቦታ ላይ ከጦርነት ባሻገር የሚያመጣቸው፣ ከውጊያ ባሻገር Exactly.
ስሌት መስራት
እና diplomatically failure ያደረግንባቸው ነገሮች አንዳንዴ ከኛ ግትርነት ሊመነጩ የሚችሉበት እድል የለም ወይ? ክልሎችስ ለምሳሌ በዚህ ጦርነት፣ ትግራይ ላይ ባለው ጦርነት ውስጥ በነገራችን ላይ የአማራ ክልልም interest አለው፣ ኤርትራም interest አለው። የአማራ ክልል የህልውና አደጋ አለበት
ራሴ ላይ
እና exactly ሮኬቶችም ተተኩሰውበታል እና ጦርነትም ተከፍቶበታል። የኤርትራ መንግስትም እንደዚሁ። ግን በኢትዮጵያ ሪፐብሊክ ውስጥ የምንኖር ህዝቦች፣ አይደለም የትግራይ ህዝብ፣ በባህልና በቋንቋ በተለያየ እሴት የተሳሰርነው ህዝብ ቀርቶ ሌላ አካልም እንኳን ቢሆን ማለት ነው ላደረሰው damage ተመጣጣኝ የሆነ እርምጃ ከተወሰደ በኋላ ህዝባዊ እሴቶቻችንና የጋራ አንድነቶቻችንን ማናጋት በማይችልበት ደረጃ ላይ ታስቦ ሊሰራ ይገባል። ፖለቲካ ዘላለማዊ ጠላትን መፍጠር አይደለም። ፖለቲካ interest ን ማስጠበቅ ነው። Interest ን ማስጠበቅ ነው። Interest ን ማስጠበቅ necessarily መጠፋፋት አይደለም። ሰጥቶ የመቀበል መርህ ሊሆን ይችላል አይደለም። ፖለቲካ አንዳንዴ ፖለቲካ የ deception ም ሊሆን ይችላል። ግን ቅንነት ባይኖረውም ብዙ ጊዜ ፖለቲካ ግን at least recognize የምታደርገው ነገር አለ። ለጋራ እንትን የምታደርገው ነገር አለ። በኦሮሚያና በሶማሌ ክልል መካከል ለምሳሌ ረጅም ጊዜ ግጭት የሚፈጥሩ አካባቢዎች ነበሩ። ፕሬዚዳንት ሙስጠፌ ወደ ስልጣን ከመጣ በኋላ ግን እነዚህ አካባቢዎች የጦርነት ቀጠና መሆን የለባቸውም፣ የጋራ የልማት ኮሪደር እናድርጋቸውና ህዝቦቻችን ይጠቀሙ ተባለ። Okay, so why እዛ ጋር ያኛውን ቀጠና የጦርነት ቀጠና ታደርገዋለህ? ሌላኛው ቀጠና የልማት ቀጠና እንዲሆን እየተሰራ ነው እንደ ሀገር አይደለም። ስለዚህ አንድ ቋንቋ የሚናገር፣ አንድ ባህል፣ የተለያየ እሴቶች፣ አንድ አይነት እሴት ያላቸው ህዝቦች ናቸው። የጋራ የልማት ቀጠና መሆን ይችላል።
የምንጨራረስበት ምንም ምክንያት የለም። ገብቷል። ይሄንንም የፖለቲካ ሀሳብ ማምጣት ማመንጨት ተገቢ ነው። ገብቶሃል አይደለም? So የዚህ ሀገር state ኡ፣ የዚህ ሀገር ህልውና በምናደርጋቸው political decision ኦች፣ የፖለቲካ ውሳኔዎች ላይ የተንጠለጠለ ነው። ስለዚህ የምዕራባውያኑ ጫና የራሱ ምክንያት ቢኖረው፣ ምዕራባውያኑ የሚፈልጉት outcome ስላለ ከዚህ ጦርነት፣ ያ ስላልሆነ የሚያደርጉት ጫና እንዳለ ሆኖ ደግሞ በእኛም በመንግስትና በአመራሩ መካከል ደግሞ ያለ የራሱ gap አለ እና ያንን ማስተካከል ያስፈልጋል። So አሁን ያለው ነገር አሜሪካኖች ምንም አያመጡም የምትል ከሆነ አሁንም ተሳስተሃል። ይኸውልህ፣ ቻይናዎች እስከ 2017 ድረስ ሺ ጂንፒንግ እስኪመጣ ድረስ ቻይናዎች aid recipient ናቸው። ራሳቸው ይቀበላሉ።
እርዳታ ይቀበሉ ነበር።
They act like a weak፣ እንደ ደካማ ነው act ያደርጉ የነበረው ማሸነፍ የሚችሉበት ቁመና ላይ እስኪመጡ ድረስ። ፖሊሲያቸው completely የአንድ ሀገር የበላይነት እዚህ ጋር ቆሞ ከአሁን በኋላ በዓለማችን ላይ multiple የሆኑ ሀያላን ሀገራት አሉ leadership የሚሰጡ። አንድ ከአንድ ከዚህ ከ unistate leadership ወደ multi state leadership የተደረገ ሽግግር ነው።
ከአንድ ሀያላን መንግስት ወደ ብዙ ሀያላን።
Exactly፣ ወደ ብዙ ሀያላን መንግስትነት ሲመጡ የሆነ ቦታ ላይ ለዓለም ግልጽ አደረጉት አሁን ያሉበትን ቁመና። ምንም ሳትጀምር፣ ምንም ሳትሰራ pride ላይ ልትመሰርተው አትችልም foreign policy ን። There is a time፣ የምናልፋቸው ጊዜያቶች አሉ። ዝቅ ብለን እየተቀበልን አይደለም necessarily፣ ግን ደግሞ weak ነን። በብዙ ነገር ጥገኛ ነው ይሄ ሀገር። በጣም ብዙ ዕዳ አለበት። አንዳንዴ በጣም ብዙ ነገሮቻችንን አስይዘን የተበደርነው እና ከዚህ አንጻር የምታደርጋቸው ማንኛውም international pressure ከአውሮፓ ዩኒየንም ይምጣ፣ ከአሜሪካ መንግስትም ይምጣ፣ ከሌሎች ዩኒየኖችም ይምጣ፣ ከ regional power ኦችም ይምጣ፣ diplomatically ምንድን ነው plan A ባይሰራልኝ plan A B እንዴት ነው ሊሰራልኝ የሚችለው? ምንድን ነው ልናደርግ የምንችለው? አሁንም I think መቀልበስ የሚቻልበት እድል አለ ከአሜሪካኖቹ ጋር።
አዎ፣ እንዲያውም ይህንን ጉዳይ ሙሉ በሙሉ የዲፕሎማሲውን ጉዳይ ከማለፋችን በፊት ይሄ ተያይዞ እናንሰው።
Yeah፣
ምን ሊደረግ ይችላል? አሁን እስካሁን የመጡ ጫናዎች አሉ። At least ግን ከዚህ በኋላ ደግሞ ሊሰሩ የሚችሉ የቤት ስራዎች ይኖራሉና በኢትዮጵያ በኩል ምን ይሰራ?
አዎ፣
ረዳት ፕሮፌሰር?
ኢትዮጵያን አትራፊ ማድረግ የሚቻልበት እድል አለ። ይኸውልህ፣ የአሜሪካኖችን interest በትክክል define አድርገን ከሆነ እና ኢትዮጵያም ምንድን ሆነ interest ቷ፣ ለምሳሌ ምንድነው interest ኣችን ከዚህ በኋላ በትግራይ ጦርነት የ state ቷ interest ምንድን ነው? ያንን interest exact የኢትዮጵያ ፍላጎት ምንድን ነው?
የኢትዮጵያ ፍላጎት ማለት ነው።
ከአሁን በኋላ ምንን መፍጠር ነው? ማንን መያዝ ነው? ገብቶሃል? እዛ አካባቢ interest ኡ የኢትዮጵያ ነው አሁን ከዚህ በኋላ ወይስ የሌላ ሀገር ጫና አለ? ለምሳሌ የኤርትራ interest ነው ወይ ያለው ከአሁን በኋላ የኢትዮጵያን መንግስት ሸብቦ የያዘው? Okay, so የራስን interest በትክክል spell out አድርግና ለህዝቡ ንገር። ለምሳሌ እኛ ማወቅ እንፈልጋለን። እኔ ለምሳሌ እንደ ዜጋ ማወቅ እፈልጋለሁ። ምንድነው የኔ መንግስት interest ትግራይ ላይ ካሁን በኋላ? Damage አልደረሰም ወይ? Potential damage ከዚህ በኋላ withdraw ማድረግ የሚቻልበት እድል ካለስ
ህወሓት ምን ያህል ከዚህ በኋላ አደጋ ነው የሚለው።
አደጋ ነው ወይ? ይሄን በትክክል define ይደረግልን። በዚህ በኩል ሲገቡ ተደመሰሱ አንድ ነገር ነው፣ ግን ምን ያህል threat ነው ለሀገሪቷ? የ threat level ኡ አልቀነሰም ወይ ባለፉት 6 ወራት? ስለዚህ ከዚህ በኋላ ሀገሪቷ interest ምንድን ነው የሚለው ላይ ቢታይ፣ በሁለተኛ ደረጃ ደግሞ በምዕራባውያን የሚመጣ የምዕራባውያን interest በደንብ ማወቅ ያስፈልጋል። ግትር ሆኖ ኢትዮጵያ prevails ከሚለው slogan ባሻገር of course ኢትዮጵያ prevail ታደርጋለች። በየትኛውም አይነት pressure ውስጥ እናልፋለን፣ አልፈናል። ግን ደግሞ ግትር አንሁን። አንዳንዴ ምንድን ነው ያለው interest፣ globally ዓለም እንዴት ነው function የሚያደርገው የሚለውንም አይቶ በዛ ልክ እየሰሩ መሄድ የሚቻልበትን እድል መፍጠር ያስፈልጋልና it is not too late for the Ethiopian government፣ still room አለው act ለማድረግ፣ አልረፈደም። የኢትዮጵያ መንግስት በዛ እንትን ማለት የሚችልበት እድል አለና diplomatic community ላይ ያሉ አካላት፣ የዲፕሎማሲ ማህበረሰቡ የውጭ ጉዳይ ሚኒስትርን ጨምሮ ሌሎች አካላትም በዚህ ላይ እየሰሩ ያሉት ነገር ቢታወቅ፣ ከዚሁ ጋር ተያይዞ ደግሞ የአማራ ላይ የተያዘውን ትርክትም ማስተካከል የሚቻልበት እድል ቢኖር ጥሩ ነው። አሁን እንደ አንድ ሉዓላዊ state፣ እንደ አንድ sovereign state ነው የአማራ መንግስት እየታየ ያለው፣ ልክ እንደ ኤርትራ መንግስት።
እየታየ ያለው።
ምናልባት የአሜሪካኖቹ ዲዛይን ከሆነ አላቅም፣ የ state design ከሆነ አራት መንግስታት እንዳሉ ነው አሁን act እየተደረገ ያለው ኢትዮጵያ ውስጥ። አንደኛ ኢትዮጵያ የሚባል government አለ፣ ሁለተኛ አማራ የሚባል መንግስት አለ፣ ሶስተኛ ኤሪትሪያ የሚባል መንግስት አለ፣ አራተኛ ትግራይ የሚባል መንግስት አለ። የአሜሪካኖቹ መግለጫም ንግግርም ቋንቋም የሚመስለው ያንን ነው። እና so እንደዛ ነን ወይ እኛ? Okay፣ ኤሪትሪያንም ቢሆን የተለየ ህዝብ ነው ብሎ define ያደረገልን አሜሪካ ነው አይደለም ቀደም ብሎ። ስለዚህ በዛ ልክ አሁንም ሌሎችም በዚሁ ልክ define እያደረገ፣ label እያደረገ፣ ይሄኛው ልክ ሉዓላዊ ሀገራትን፣ sovereign የሆኑ state ኦችን እያደራደረ እንዳለ፣ በዛ ላይ ማዕቀብ እየጣለ እንዳለ አድርጎ የሚያቀርብበት ሁኔታ አለ። ይሄ ሊስተካከል ይገባልና በዲፕሎማሲ ስራ ውስጥም ይሄንን አላስፈላጊ የሆነ በተለይ በአማራ ህዝብ ላይ የሚደረግ pressure አብሮ መነሳት መቻል አለበት የሚል ሀሳብ ነው።
መልካም፣ በጣም አመሰግናለሁ። በሰፊው ነው የዲፕሎማሲውን ጉዳይ እንግዲህ የሄድክበት ትንግርቱ። ወደ ቅድም ጀምረው ስለነበረ ወደ ብልጽግና ጉዳይ እንምጣ። ብልጽግና እንግዲህ አሁን በምናነሳቸው ጉዳዮች ሁሉ ዋና ተዋናይ ነው፣ ገዢ ድርጅት ነው። አሁን ባለው ሁኔታ መንግስት ሆኖ ያለው የፖለቲካ ድርጅት ብልጽግና ስለሆነ ብልጽግና ከጅምሩ ሲመጣ ጀምሮ ይህንን ለውጥ መምራት የሚችል ቁመና አለው ወይ? አሁን እንግዲህ ኢትዮጵያ ለውጥ ላይ ነች ከተባለ ጊዜ ጀምሮ ለውጡን ለመሸከም፣ ለውጡን ለመምራት የሚያስችል የፖለቲካ ቁመና ላይ ነው ወይ የሚለውን ከሱ ጀምሮ እንዲሁ ብልጽግና እንዴት ነው የምታየው? አሁን በተለይ ኢትዮጵያ ካለችበት ፈታኝ ወቅት አንጻር ይህንን የፖለቲካ ሁኔታ በመገንዘብና በመቋቋም ሀገርን ማሻገር ይችላል ወይ?